እንወያይ።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። የኢትዮጵያ ወጣት ሴቶች የእርቃን ፎቶና ቪዲዮዎች በኢንተርኔት የበቀል መሳሪያ እየሆኑ መምጣታቸው እያነጋገረ ነው። በተለይም ወጣት ሴቶች እርቃናቸውን የሚታዩባቸው ፎቶዎችና ቪዲዮዎች በቀድሞ ፍቅረኞቻቸው ያለ ፈቃዳቸው በበይነ መረብ የገንዘብ ማግኛ ምንጭ መሆናቸው ደግሞ ነገሩን ይበልጥ አሳሳቢ አድርጎታል። በቅርቡ ይፋ የሆነ አንድ የምርመራ ዘገባ እንደሚያመለክተው በርካታ ሴቶች በተመሳሳይ ጥቃት ተሰብረው በኢንተርኔቱ ጨለማ ዓለም ውስጥ ታስረው ከዚያም አልፎ በደረሰባቸው ስብራት ራሳቸውን ለማጥፋት የሚወስኑ ሴቶች ጥቂቶች አይደሉም። የሴቶችን እርቃን የሚያሳዩ ወይም ወሲባዊ ስሜትን የሚቀሰቅሱ ፎቶዎችና ቪዲዮዎች ያለ ባለቤቱ ፈቃድ ለበቀል በኢንተርኔት እየተለቀቁ ፖርኖግራፊ ወይም የወሲብ ድርጊቶች በሚሰራጭባቸው ድረገጾችና ቴሌግራም ቻናሎች ቋሚ የገንዘብ ማግኛ እየሆኑ ነው። ድርጊቱ እየተስፋፋ ወጣት ሴቶች እየተበዘበዙ ከማህበረሰቡ እንዲገለሉ እየተደረገ መሆኑን በዚያ ላይ ያተኮረው የምርመራ ዘገባ ያመለክታል። ከዚህ ሌላ ወደ አረብ አገር ለስራ ኮንትራት ተብሎ ከሚሄዱ ወጣት ሴቶች መካከል ለተመሳሳይ ችግር የወሲብ ብዝበዛ መዳረጋቸው እየተነገረ ነው። በኢትዮጵያ ወይም በአበሻ ስም የወሲብ ድርጊቶች የሚቸበቸብባቸው ድረገጾችና የቴሌግራም ቻናሎች አሳሳቢነት በይፋ አይነገር እንጂ ጉዳዩ የአደባባይ ሚስጥር መሆኑን የሚናገሩ ጥቂቶች አይደሉም። ከጊዜ ወደ ጊዜ እየጨመረ የመጣው ይህ ወንጀል ቁጥጥር ካልተደረገበት በኢትዮጵያ ቁጥራቸው ከፍተኛ እንደሆነ የሚገመት ወጣት ሴቶች ሕይወት አደጋ ላይ እንደሚወድቅና የማህበራዊ ቀውስም እንደሚያስከትል ስጋት አለ። ብዙም የማይወራለት ግን አሳሳቢ የሆነው የበቀል ፖርኖግራፊ ሰለባ የሚሆኑ ወጣት ሴቶች ጉዳይ እንዴት ነው መፍትሄ ሊያገኝ የሚችለው? በዚህ ጉዳይ ላይ የሚወያዩ አራት እንግዶችን ጋብዘናል። እነርሱም ወይዘሮ መሰረት አዝግ በኢትዮጵያ የሴቶችና የሕፃናት በጎ አድራጎት ድርጅት ዳይሬክተር፣ ብርሃን ገብረ ክርስቶስ በትግራይ የጾታ ጥቃትና አስገድዶ መድፈር የደረሰባቸውን ሴቶች በማገዝ የሚሰሩ የሴቶች ጉዳይ ላይ ምሁር፣ ቃላብ ግርማ ጋዜጠኛ፣ እንዲሁም በተለያዩ የአረብ አገሮች በተለይም በሳውዲ አረቢያ ተሞክሯቸውን የሚያጋሩን ጋዜጠኛ ነብዩ ሲራክ ናቸው። ተወያዮች ሀሳባችሁን ለማካፈል ስለቀረባችሁ በማመስገን ወደ መጀመሪያው የመወያያ ነጥብ አልፋለሁ። በበይነ መረብ በቴሌግራም ቻናል የታዳጊ ሴቶች ፎቶና ቪዲዮዎች ያለ ፈቃድ በማህበራዊ መገናኛ ዘዴዎች መለቀቅ ብሎም ለፖርኖግራፊ ሽያጭ ወይም የጾታ ስሜትን መቀስቀሻ ማዋል ድብቅ ወንጀል ነው። እንደው ይህ ጉዳይ በኢትዮጵያ ጥልቀቱ ምን ያህል ነው? የስብራቱስ መጠን? በቅርቡ ጋዜጠኛ ቃልአብ ግርማ ለ6 ወራት የዘለቀ ምርመራ አድርገው ዘገባ ይፋ አድርገዋልና ሁኔታው አሳሳቢነቱ እየከፋ መሆኑ የታየበት ነው። እንደው የችግሩ ጥልቀት ምን ያህል ነው? የስብራቱ መጠንስ?
አመሰግናለሁ። ይሄ revenge porn የምንለው ጉዳይ አመጣጡ ትንሽ ቆየት ብሏል። ቴሌግራም ከመጣበት ጊዜ ጀምሮ እኛ ሀገር ቴሌግራም፣ ሌሎች ሀገሮች ዋትሳፕ፣ ሜሴንጀር famous እንደሆነው አብዛኛው የሚጠቀመው ሰው ቴሌግራም ነው እና እዛ ላይ እንደ ecosystem ላይ ተፈጥሮ ከዛ 18 19 ጀምሮ share ይደረግ ነበር።
በ2018 እና 19 ነው ያሉን፣ በጎርጎሮሳውያኑ አቆጣጠር ማለት ነው።
ልክ ነው፣ ልክ ነው። ግን በመሀል ላይ እነዚህ ቻናሎች ጠፍተው ነበረ። ቴሌግራም ፖሊሲ ለውጥ በሚያደርግበት ጊዜ pornography content ኦች መታየት አቁመው ነበረ። ግን በ private መልኩ እነዚህ ቻናሎች share ሲደረጉ እስካሁን ቆይተዋል። አሁን ላይ እኛ እዚህ ጉዳይ ላይ ስንወያይበት ለዛ የደረሰበት stage ምንድን ነው? እነዚህ ቻናሎችም አሁን ከመልቀቂያም አልፎ ወደ ገቢ ማግኛ ሰዎች ብር እየከፈሉ premium፣ golden፣ silver የሚል ፓኬጆች እየከፈሉ እነዚህን content ኦች የሚሸጡ ቻናሎችም አሉ። በተጨማሪም ደግሞ ተመልካቾችም ገብተው እያዩ ነው። ከጥልቀቱ ጋር ለማነጻጸር እኔ ባየሁት ለዘገባው ስራ ባጋጠመኝ እስከ 40,000 follower ያላቸው ቻናሎች አሉ። በተጨማሪም ደግሞ እዛ ቻናሎች ቪዲዮዎችም ፎቶዎችም ጭምር ናቸው። ወደ 7,000 አካባቢዎች አሉ። እነዚህም በእርግጥ ፎቶዎቹንና ቪዲዮዎቹን አይቶ ይሄ ቪዲዮ የኢትዮጵያ ሴቶች ነው የሚያጋልጠው የሚለውን ያው check ማድረግ ያስፈልጋል። እኔ በተቻለ መጠን check ለማድረግ ሞክሬያለሁ። ከ background ካሉ image ኦች፣ ከሚናገሩት ቋንቋ፣ ከሁሉም ነገር ላይ 95% የሚሆነው የሚለቀቅባቸው content ኦች ያው ኢትዮጵያዊ ሴቶችን የሚያጋልጥ ነው።
እናም ደግሞ እነዚህም ቪዲዮዎችና ፎቶዎች፣ የእርቃን ፎቶዎችና ምስሎች የሚለቀቁት ወይ ለ boyfriend ወይ ለባል በሰላም ጊዜ፣ በፍቅር ላይ በሚሆኑበት ጊዜ፣ በተለያዩ የህይወት ምርጫዎች፣ አንዳንዴ ደግሞ በግዳጅ ሊሆን ይችላል። በዛ ምክንያት ተላልከው ከዛ ሲጣሉ ነው ይህንን ነገሮች እየተደረጉ ያሉት። እና ብዙ ብዙ ሴቶች የባሎቻቸውን ስም ለሚጠሩት ናፍቀኸኛል፣ መቼ ነው የምትመጣው ነው የሚሉት። እና እነዚህ content ኦች ግልጽ ናቸው። ለ public ሳይሆን የተለቀቁት ለአንድ ሰው፣ ለአንድ ግለሰብ ሆኖ ግን በአንድም በተለያየ አጋጣሚ አንዳንዴም ወንዶች እየለቀቋቸው፣ አንዳንዴም ከስልክ ላይ ተሰርቀው እየወጡ በሌላ መንገድ ሊሆን ይችላል፣ ወደ እነዚህ ቻናሎች ይደርሳል። እነዚህ ቻናሎች ደግሞ ስንሰራቸው ይህንን መሰብሰብና ከዚህ ገቢ ማግኘት ስለሆነ በየጊዜው፣ በየወሩ፣ አንዳንዴም በየሳምንቱ እነዚህ ፎቶዎችና ቪዲዮዎች እየለቀቁ ለ user ኦቻቸው አሁን ከገባችሁ discount አለ፣ አሁን ከገባችሁ አዲስ ፎቶ ለጥፈናል። አንዳንዴም ልቅነቱን የሚያሳየው የሴቶቹን ስም በመጥራት፣ ሴቶቹን ስም በመጻፍ፣ ስልክ ቁጥራቸውን፣ አድራሻቸውን በመጻፍ ከ revenge porn በላይነት ወደ ሴቶቹን ለመጉዳት፣ አንገት እንዲደፉ ለማድረግ ነው። በተጨማሪም ደግሞ ወይም ካየሁት maybe finally ይህም underage የሆኑ ሴቶችንም የእነሱን ፎቶዎች ይለቀቁበታል። ይሄ የሚያሳየው ጥቃቱ በሴቶች ብቻ ሳይሆን ህጻናትም ላይ ያተኮረ እንደሆነ ነው።
አመሰግናለሁኝ። ወይዘሮ መሰረት፣ እርስዎ በሴቶች እና በተለይ ታዳጊ ሴቶች ላይ የሚሰራ መሰረት የተባለ የሰብአዊ ድርጅት አለዎት። እንደው ይሄ ነገር አጋጥሞታል? በዚህ ጉዳይ ላይ የሚያውቁት ነገር አለ?
በጣም አመሰግናለሁ። መሰረት የበጎ አድራጎት ድርጅት ዋና ዓላማ አድርጎ የሚሰራው በልጅነቷ ተደፍራ ወይም ተታላ ልጅ የወለደች ወጣት ሴትን ከጎዳና አንስቶ ወደ ህይወት መመለስ ነው ዋና ዓላማውና ከጎዳና ላይ እናቶችን እናነሳለን። ነፍሰ ጡር የሆኑ፣ መግቢያ ቀዳዳ ያጡ፣ የተሰቃዩ እነዚህን እናቶች ስናነሳ ከተለያየ የህይወት መስመር ነው የሚመጡት። ከባሎቻቸው ተጣልተው፣ ከቤተሰብ ኮብልለው፣ boyfriend ኦቻቸው ወይም ደግሞ አገባሻለሁ ያላቸው ሰዎች ከድተዋቸው ነው የሚመጡት። እና አንድ ጊዜ ምን አይነት case አጋጠመን? ከዩኒቨርሲቲ የመጡ ሁለት፣ በተለያየ ጊዜ ነው፣ ግን አንዴ የመጣች ልጅ አንድ ሴሚስተር ብቻ ሲቀራት ነው ትምህርቷን ያቋረጠችው። ነፍሰ ጡር ነች። ወደ ቤተሰብ መመለስ አልቻለችም። ጎዳና ቆይታ ነው ወደኛ የመጣችው እና ታሪኳን ስንጠይቃት ተመሳሳይ ታሪክ ነው የነገረችን እና በጣም ስር የሰደደ ነው። ሰዎች በፍቅር ይገናኛሉ። ወጣቶች ናቸው። የወጣትነት ዘመን ነው። ተማምነው ተዋደው አንድ ነገር ውስጥ ይገባሉ። እነዛ ሁሉ ነገሮች ካለፉ በኋላ በተለይ እርግዝና የሚባል ነገር ጀምር ልክ እንደ አንድ ማስፈራሪያ ይጠቀሙበታል። ይሄ እጅግ በጣም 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 ከባድ ነው ለሕሊና ራሱ። ብዙ ተደራራቢ ችግር ነው እዛች ሴት ላይ የሚደርሰውና መልሶ ለማቋቋም መልሶ ለማንሳት ያችን ሴት በጣም ከባድ ነው። ቃላብን በጣም ነው የማመሰግነው ይሄንን ነገር ጉዳይ ብሎ በደንብ research አድርጎ እንደዚህ የተዋጣለት ማስረጃ ለህብረተሰቡ መስጠቱ እንጂ ቀላል ችግር አይደለም። ስር የሰደደና ሁሉንም የሚነካ ነው።
አመሰግናለሁ። ወደ ብርሃን ገብረ ክርስቶስ አልፋለሁ። ብርሃን ገብረ ክርስቶስ በተለይ በትግራይ ጦርነት ወቅት የጾታ ጥቃት የደረሰባቸውን በማከም፣ የተሰበሩትን የምክር አገልግሎት በመስጠትና ቀና በማድረግ ስራቸው ይታወቃሉ። በትግራይ ስለተደፈሩ ሴቶች፣ በተለይ በጦርነት ወቅት የጾታ ጥቃት ስለደረሰባቸው ሴቶች መጽሐፍ ጽፈዋል። በሴቶች ጉዳይ ላይ ብዙ ጥናትን በማካሄድ ላይ ይገኛሉ። ብርሃን፣ በኢትዮጵያ ወጣት ሴቶች እርቃናቸውን የሚታዩበት ፎቶዎችና ቪዲዮዎች በድረገጾች፣ በተለይ በቴሌግራም ቻናሎች ሰዎች እንደሚለዋወጡ ያውቃሉ? ይሄን ችግር አይተዋል?
አመሰግናለሁ አዜብ፣ ይህንን አጀንዳ ወደ ህዝብ ስላቀረባችሁት። ይሄ ነገር revenge pornography የምንለው እኔም በተለያየ ሁኔታ በተለያየ ድህረ ገጽን እና በተለያየ ጥናቶችን እንደተመለከትኩት ኢትዮጵያ ውስጥም አሁን እንዳይወራ ተደብቆ ግን ለብዙ ዓመታት ስር ሰዶ የብዙ እህቶቻችን እና እናቶቻችን ህይወት ልጆቻችንም ጭምር ህይወት እያበላሸ ያለው፣ ሴቶች ራሳቸውን የሚሆኑበት ውስጣዊ ፍላጎታቸውና ስሜታቸው የሚያወሩበት አንድ መሳሪያ ድረገጽ፣ ዲጂታል ድረገጽ ብቻ ነው ያላቸው። በግልጽ ማውራት የማይቻልበት ማህበረሰብ ስላለን let alone ከቤተሰብህ በጣም ከምትቀርባት ጓደኛ እንኳን ስለ ጾታዊ ሁኔታ በግልጽ የማናወራበት ማህበረሰብ ስለሆነ ይህንን revenge pornography የምንለው ኢትዮጵያ ውስጥ እንዳየነው ኃይል ማጭበርበር ወይ አስገድዶ ማሳመን የሆነ አብዛኛዎቹ ቪዲዮዎችን ያየኋቸው መጀመሪያ ወንዶቹ ናቸው initiate የሚያደርጉት። ወንዶቹ የማይኮንኑበት ማህበረሰብ ውስጥ ስላለን መጀመሪያ ወንዶቹ ናቸው ወይ ጓደኛ ተብዬው አፍቃሪ ተብዬው ነው initiate የሚያደርገው። ይህንን የራሳቸውን nude ፎቶዎችን በመላክ ነው initiate የሚያደርጉት ወደ እነዚህ ሴቶች። ከዛ demand ያደረገው የሴቷን የብዙዎቹ ሴቶች መጀመሪያ ዝም ብሎ ፎቶ አይልኩም ወይ ቪዲዮ አይልኩም። በጣም conversation ኑ ብዙ deep ከገባ ነው እና ወንዶቹ በጣም አስቦበት ሴቷን በምን ማጥመድ እንዳለባቸው deep ሂደው ይህንን አይነት ቪዲዮዎች እና personal የሆኑ ፎቶዎችን የሚወጡት ማለት ነው። ሴቷ ባለመፍቀዷ ለሱ ብቻ ወይ ለአፍቃሪ ለምትለው ጓደኛዋ ብቻ የምትልከው ፎቶ ወይ ቪዲዮ ሊሆን ይችላል። ይሄ ደግሞ ፈልጋም ላይሆን ይችላል። ደብቆ እሷ ከእሷ ጋር በሚገናኙበት በ public ም ይሁን አልጋም ይሁን የሚቀረጹ ቪዲዮዎችም እየወጡ ማህበራዊ ሚዲያ ላይ especially ቴሌግራም ቻናሎች ላይ ሴቷን እያስፈራራ ማለት ይህንን ቪዲዮ ይህንን ፎቶ ወደ ማህበረሰቡ ወደ ቤተሰቧ ከተላከ እቺ ሴት patriarchal የሆነ culture ውስጥ አስተሳሰብ ባለው ማህበረሰብ ውስጥ ስለምትኖረው እሷ ነች ወንጀለኛ። ይህንን ወንጀል ለመስራት ደግሞ በቀላሉ ሴቶችን ለማጥመድ ቀላል ያደርገዋል ማለት ነው። ለማስፈራራት እሷን የማንበርከክ ህይወቷን የማሰቃቀል በጣም ቀላል ያደርገዋል ለወንዶች ስራ እና ይህንን በጠቅላላ ወደ sex trafficking ይወስደናል። ስለዚህ ኢትዮጵያ ውስጥ በጠቅላላ deep የሆነ sex trafficking በብዛት እየተፈጸመ እንዳለ ያሳየናል ማለት ነው።
ጋዜጠኛ ነብዩ ሲራክ በበርካታ የአረብ ሀገሮች ብዙ ተሞክሮ አለው በጋዜጠኝነት። በተለይ በሳውዲ አረቢያ ብዙ ኢትዮጵያውያት ሴቶች በቤት ሰራተኝነት ይሄዳሉ። ግን ይህንኑ የጾታ ብዝበዛ እንደሚደረግባቸው የሚወጡ መረጃዎች ያመለክታሉ። ጋዜጠኛ ነብዩ ሲራክ በዚህ ጉዳይ ላይ የምትለን ነገር ካለ?
አመሰግናለሁ አዜብ። ከሁሉ አስቀድም ይህንን issue ወደ አደባባይ ወጥቶ መነጋገሪያ ያደረገ ወንድማችን ቃልአብ ግርማን በጣም አመሰግነዋለሁ። ይህን ጉዳይ በአደባባይ ከመውጣቱ በፊት በርካታ እንደዚህ አይነት መረጃዎችን በተለያዩ የ social media በጣም ድብቅ የሆኑ ቁልፍ ያላቸው social media ላይ በአረብ ሀገራት በተለያዩ በተለይም በዱባይ በሰፊው ይሰራበት እንደነበር አውቃለሁ። በስደቱ ዓለም በተለይም በሳውዲ አረቢያና በኦማን፣ በሊባኖስ፣ በአቡዳቢ እንዲህ አይነት sex trafficking የሚወስዱ ሰዎች ለስራ ብለው ከዚህ ሀገር ይወስዷቸውና ከዚያ በኋላ እነኝህ የሚወስዷቸው ሰዎች ቴክኖሎጂውን ስለማያውቁ አሁን ሄደው በስራ ስምሪት እየወጡ በአንድ ቦታ እየታጎሩ ለገንዘብ ማግኛ እየተጠቀሙባቸው እንደሆነ በርካታ መረጃዎች ይደርሱኛል። በተለይም ደግሞ በአሁኑ ሰዓት በሰፊው በቴሌግራምም የሀበሾችን እንዲህ አይነት እጅግ በጣም ከባህላችን ወጣ ያለ ድርጊት የምናይባቸው የሚቀረጹበት ቦታ በጣም በተዘጋጀ በተደራጀ መንገድ እንደ ትልቅ ቢዝነስ አድርገው የያዙት በዱባይ ኤሚሬት፣ በአቡዳቢ በሰፊው እንዳለ አውቃለሁ። እነኚህ ልጆች ገንዘብ ለማግኘት ብለው ወደ አረብ ሀገራት ይሰደዳሉ። በስራ ስምሪት ከአሰሪዎቻቸው ጋር ይጣላሉ። በዚህ አጋጣሚ ደላሎቹ ከሚሰሩበት ቦታ ሁሉ ገንዘብ ታገኛላችሁ እያሉ እያስወጧቸው እያስኮበለሉ ወደ አንድ ወደ ተመቻቸ ይህንን ስራ የሚሰሩበት መጋዘን ውስጥ እያስገቡ በድብቅ ካሜራ ሳይቀር እየቀረጹ ለገንዘብ ማግኛ እየተጠቀሙባቸው ነው እና እጅግ በጣም አሳዛኝ፣ አሳፋሪና ቅስም ሰባሪ ጉዳይ እንደሆነ አውቃለሁ። በሀገር ውስጥም በጦርነት በበረከተባቸው ቦታዎች በሴቶች ላይ ከፍተኛ ጥቃት ይደርሳል። ሴቶች ይታገታሉ። ከታገቱ በኋላ ይደፈራሉ። በቅርቡ ጎንደር አካባቢ የተፈጸመ ድርጊት ቅስም ሰባሪ ነው። ይህ ነገር በአደባባይ ወጥቶ መላ ሊፈለግለት ይገባልና እንዲህ አይነቱ ውይይቶች አስፈላጊ ናቸው ብዬ አምናለሁ።
በጣም አመሰግናለሁኝ። እንደው ጋዜጠኛ ቃልአብ በዚህ ፖርኖግራፊ የወሲብ ድርጊቶች የሚሰራጭባቸው ድረገጾች በተለይ ደግሞ ቴሌግራሙ አበሻ ፖርኖግራፊ ወይም ኢትዮጵያ ፖርኖግራፊ ይላል። እንደው ኢትዮጵያውያን ናቸው ይህንን የሚጽፉት? ለምን እንደው የኢትዮጵያዊነት ጨዋነት ወዴት ሄዶ ነው? ወይንስ የውጭዎችም እጅ አለበት? እንደው ከባህል አንጻር፣ ከሃይማኖት አንጻር፣ ከማህበረሰብ አንጻር ኢትዮጵያውያት ወይም ኢትዮጵያውያን እንዲህ ያደርጋሉ? ካደረጉስ እንደው ይህንን page ከፍተው የሚያሰራጩት ኢትዮጵያውያን ብቻ ናቸው?
እኔ ያው እስካየሁት አንጻር የውጭ ሀገር ሰዎች እጅ አለበት የሚለውን እኛ እንደዛ የሚያመለክት ምንም አይነት evidence አላየሁኝም። ያው በእርግጥ የውጭ ሀገሮችንም content ኦች ብዙዎች ይለቃሉ። ግን አብዛኞቹ ሁሉም የሚጠቀሙበት ቻናሎች የክፍያ መንገዶቹ የሚያወሩት በአማርኛ ነው። በአማርኛ ይጽፋሉ፣ ብር ክፈሉ ሁሉ ነገር የሚለውና የሚጻፈውን ባንክ account either የእኛ ሀገር ባንክ account ኦች ስለሆኑ ሌሎች account ኦች ስለሆኑ እኔ ምንም አይነት ፍንጭ አላየሁም እነዚህ የውጭ ሀገር ሰዎች involved መሆናቸው ማለት ነው።
እንግዲህ ስለዚህ ኢትዮጵያውያን ብቻ ናቸው ማለት ይቻላል ማለት ነው።
ነው ኢትዮጵያኖች ናቸው፣ ኢትዮጵያኖች ነው፣ ኢትዮጵያኖች ነው፣ ኢትዮጵያኖች ነው ብሎ ማሰብ። ምክንያቱም አንዳንዴ ፎቶ የሚላክላቸዋል፣ እዛ ጋም ያወራሉ፣ የሚጻፉ የቻናሎቹ የ promotion ቋንቋቸው አማርኛ ነው እና ጤናችን ኢትዮጵያ ናቸው ብሎ ማሰቡ ትክክል ነው።
እሺ፣ አመሰግናለሁ። ወደ ወይዘሮ መሰረት አዝግ አልፋለሁኝ። እነዚህን ሴቶች እንደዚህ አይነት በደል የደረሰባቸውን ሴቶች፣ የተሰበሩ ሴቶችን እንዴት ነው የምታክሟቸው? እንዴት ነው ከለላ የምትሰጧቸው?
አዎ፣ በጣም በጣም ከባድ ነው እነሱን ማሰብ። ምክንያቱም አንደኛ እራሳቸውን በጣም እንደ ትልቅ ጥፋተኛ ነው የሚቆጥሩት። የመጀመሪያውን ተጠያቂ አድርገው የሚወስዱት ራሳቸውን ስለሆነ ያንን ሚስጥር ራሱ ማውጣት ለእኛ በጣም ብዙ ጊዜ ነው የሚፈጅብን። በቃ ትልቅ ጥፋት እንደሰሩ፣ ይሄ ደግሞ ምንም ይቅርታ እንደሌለው ነገር አድርገው ነው የሚቆጥሩት እንጂ ያ የፍቅር ጓደኛቸው የነበረ፣ ሲወዳቸው የነበረ፣ ያባበላቸው፣ እዛ ደረጃ ላይ እስከሚደርሱ ድረስ የነበረው ሰው ተጠያቂ ነው ብሎ ስለማያስቡ ይፈራል። ፍርሃት፣ ጭንቀትና ራስን እስከ ማጥፋት ውሳኔ ድረስ የሚያደርስ ነገር ውስጥ ስላሉ ያው ቀስ በቀስ ነው እንደ ሌላ የሌላ የእነሱን አይነት peer በማምጣት፣ እንዲወያዩ በማድረግ፣ ነገሮቹ በቃ እንደሚረሱ፣ ጊዜ እንደሚፈታው ሌሎችን ነገሮች በማድረግ ነው እስካሁን ድረስ ያለ ነው። አሁን ይሄ ነገር ሲመጣ እኛንም እንደ አንድ የመፍትሄ ሀሳብ አድርገን ያየነው ለካ እነዛም አድራጊዎቹ ተጠያቂዎች ናቸው። እስካሁን ድረስ ይሄን ነገር በፍጹም አደባባይ ላይ ወጥቶ ተወያይተንበት ስለማናውቅ ለእኛ ራሱ ይከብደን ነበር እና እኔ ዛሬ መቼም ለእኛም ትልቅ ለስራችን አንድ ግብአት የሚሆን ትልቅ ነገር ነው ያገኘነው ብዬ ነው የማስብና ከባድ ነው።
አመሰግናለሁ። ወደ ብርሃን ገብረ ክርስቶስ አልፋለሁ። ወይዘሮ መሰረት እንደተናገሩት የጥቃት ሰለባዋ ሴት ራሷን በመኮነን ከፍተኛ የስነ ልቦና ቀውስ ውስጥ ትዘፈቃለች። ቤተሰቦቿ፣ ጓደኞቿ፣ ዘመድ አዝማድ፣ ማህበረሰቡ ጭምር ሴቷን ነው የሚኮንነው እና ይህ እንዳይሆን እንዴት ነው ማስተማር የሚቻለው? እንዴት ነው መግለጽ የሚቻለው?
ልክ ነሽ አዜብ። እኛ ሀገር ላይ ማህበረሰቡ እሷን ወንጀለኛ ከራሷ ጀምሮ ማህበረሰቡ ብቻ ሳይሆን ሴቷ ተጠቂዋ ራሷን ወንጀለኛ የምታደርገው፣ ወይዘሮ መሰረትም እንዳሉ በዳይዋ ይልቅ ራሷን ወንጀለኛ፣ ራሷን ተጠያቂ የምታደርግበት ሁኔታ ስላለን ይህንን ደግሞ የሴቷን ከማህበረሰብ ማግለል መጠቋቋሚያ ጓደኞችን ቤተሰቧን ጨምሮ ይህንን ደግሞ ወደ ትዳርም ጓደኛም እስከ ማጣት እና እስከ መገለል ሊያደርሳት ይችላል። ይህንን ተደማምሮ የአእምሮ ጭንቅ እስከ ራሷን ማጥፋት እና ሌላ የተከናነቡ long term consequence ሊያመጡ የሚችሉ ለእሷ ብቻ ሳይሆን ለቤተሰቧ ብቻ ሳይሆን ለማህበረሰብ። እኔ ይሄ revenge pornography sex trafficking ነው ብዬ ነው ማምነው። ኢትዮጵያ ውስጥ sex trafficking እየተካሄደ ነው informal way ብዬ ነው ማምነው እና ይህንን ደግሞ አደባባይ ውስጥ አሁን እንዳረጋችሁት አደባባይ ውስጥ ወስደን በግልጽ መጋፈጥ ያለብን ጉዳይ ነው። በጣም አደጋው ከበዛና የብዙ እህቶቻችን ህይወት ከመጣታችን በፊት አደባባይ ወጥተን ሴቷ ብቻ ሳይሆን ሴት ላይ የሚሰራ organization ብቻ ሳይሆን ሴቱም ወንዱም ማህበረሰብ ነኝ፣ እህት ነኝ፣ ወንድም ነኝ የሚል አካል አደጋውን በመረዳት control mechanism በሚያጠፋ መልኩ ድርጅቶች፣ ማህበረሰቦች፣ መንግስትም ይህንን እጅ ለእጅ ሆኖ ብዙ ጊዜ anonymous የሆኑ ውይይቶችን ማካሄድ ብዙ ጊዜ አሁን ቲክቶክ ላይ እያየን ነው፣ እየወጡ ነው። Especially ከሀበሻ ከኢትዮጵያውያንም እየወጡ እያወሩ ነው ስለዚህ ጉዳይ። ግን ብዙ ጊዜ ሴቷን በሚኮንን መልክ ነው የሚያወሩት። ስለዚህ ይህንን መቀልበስ ይቻላል። ማውራት ከተጀመረ መቀልበስ፣ ሚዲያዎችን፣ influencer ኦችን ተጠቅመን ይህንን መልክ ማስያዝ ይቻላል ብዬ አስባለሁ። የሰው ህይወት dignity ባለው መልኩ ያለመኖር መብት መነጠቅን መሆኑን አምነን ይህንን frame በሚያደርጉ ሁኔታ መቃኘት ይቻላል ብዬ አስባለሁ። ከዛም አልፎ support system ቢዘረጋ ብዬ አስባለሁ። በተለይ ደግሞ ከ awareness ጋር ተያይዞ ማህበረሰቡ ሴቶቹ digital literacy እንዴት መጠቀም እንዳለባቸው የተለያዩ civic society ዎች አሉ ኢትዮጵያ ውስጥ እና ይህንን እንደ አንድ ስራ ቢይዙት digital literacy ይህንን awareness ሴቶች ላይ ምን ምን አደጋዎች እየደረሱ እንደሆነ አለማችን ውስጥ ኢትዮጵያም ውስጥ ሴቶች ምን አይነት አደጋ ውስጥ እየገቡ እንደሆነ ምን consequence እንዳለ awareness መፍጠር ይቻላል ብዬ አስባለሁ። ካልሆነ እነዚህ ሴቶችን አይደለም ብዙ ሴቶች የማናውቃቸው እህቶቻችን እያጣን ከዚህም አልፎ አገር ራሳቸውን ከማጥፋት አልቆ አገርም እየለቀቁ በዚህ ሁኔታ ወደ ስደት ብዙ እህቶቻችን ወደ ስደትም የሚናፍቁ የሆኑት በዚህ ሁኔታ ነው እና ብቻቸውን አለመሆናቸውን መንገር መቻል አለብን። ራሷን የራሷ መሆኑን የማሳየት አቅም መገንባት መቻል አለብን ብዬ አምናለሁ። አመሰግናለሁ።
በጣም አመሰግናለሁ። ይህ ችግር የሴቶች ብቻ ሳይሆን የማህበረሰቡ በአጠቃላይ የኢትዮጵያ ችግር ነው። ግን ኢትዮጵያ ውስጥ ይህንን የሚያርቅ ሕግ አለ? ጋዜጠኛ ነብዩ ሲራክ።
እኔ እንኳን በዚህ ጉዳይ ላይ ነው እጅግ በጣም የማዝነው። በቅርቡ በአንድ አካባቢ ላይ የገዛ ልጁን ሕፃን ልጁን የደፈረ አባት እስከ 15 ዓመት የሚደርስ እስራት ተፈረደበት። አንዲትን በጣም ከ10 ዓመት በታች የሆነች ልጅ ሕፃን የደፈረ ሰው 25 ዓመት ተፈረደበት እየተባለ የምንሰማበት ነገር አለ። የህግ ክፍተት አለ። እህቶቻችን ይደፈራሉ። አዋቂዎችም ሳይሆኑ ምንም ነፍስ የማያውቁ ህጻናት እየተደፈሩ የህጉ ሊረዳን አልቻለም። ህጉ strict የሆነ ቅጣት ስለማይጥልባቸው ሴቶች መደፈር፣ የሴቶች መጠለፍ እንደዚህ ተማረው እንዲያውም ሀገር ለቀው የሚሄዱ በአሁኑ ሰዓት የተለያዩ አካባቢዎች በሚደርሰው መፈናቀል በአብዛኛው በሴት አዳሪነት ተዳድረው የነበሩ ሰዎች ብቸኛ አድርገው የሚሰደዱባቸው አረብ ሀገራት ናቸው። በአረብ ሀገራት ሲሰደዱ ደግሞ እዛ ሄደው ለመስራት ሳይሆን በተቻለ መጠን ራሳቸውን ረድተው የሚኖሩበት በዚህ ስራ ተሰማርተው የሚኖሩበትን ሁኔታ የሚያስተካክልላቸው በየአረብ ሀገሩ ያሉ ደላሎች ናቸው። እዚህ ሀገር ስማቸው ጠፍቶ ወይም ተሰብረው የምናያቸው እህቶች በቀጥታ ጉዞ የሚያደርጉትኝ በስራ ስምሪት አድርገው ገንዘብ ከፍለው ወደ ዱባይ፣ በተለይም ዱባይ አካባቢ የሄዱ አንድ አንድ ሰፈር ዱባይ ላይ በግልጽ የሚሰራውን ስራ እኔም በተደጋጋሚ ሄጄ ያየሁት ጉዳይ ነው እና ይሄ አገር ውስጥ ያለው የህግ ክፍተት፣ ቅጣቱ መላላት፣ እንደ ቀልድ ሁለት ሶስት ሰው የደፈረ ሰው ተደጋጋሚ ጥፋቶች ያጠፋ ሰው በህጉ እድሜ ልክ እስራት ያለፈ እንደውም በጥቂቱ ነው ይሄ የወንጀል ማቅለያ እየተባለ ወንጀሎች እንዲበራከቱ ተደርጓልና የህግ ክፍተቱ በጣም በጣም አለ። የህግ ክፍተቱን የሚመለከቱ ማን ይደርስልኛል ብጠቃ የሚሉ ሰዎች ወይም ደግሞ በኑሯቸው እጅግ በጣም የተማረሩ መኖሪያቸው ቀያቸው የተሰናከሉ ከሀገራቸው ላይ እንደ ስደት የሚኖሩ እህቶቻችን ብቸኛ መሸሻቸው ወደ አረብ ሀገር ሲሆን አረብ ሀገር ያሉ ደግሞ በርካታ በጣም ነውረኛ ነጋዴዎች እነኚህን ልጆች ለዚህ ፖርኖ ስራ ለወሲብ ቱሪዝም እንዲጋበዙ ያደርጋሉ። ከሀገር ሀገር በዱባይ አድርገው ያስወጧቸዋል፣ በሳውዲ አረቢያ ያስወጧቸውና ወደ ሌላ ሀገሮች ሁሉ እያሻገሩ እጅግ በጣም አስከፊ ስራ እየሰሩ ነው ያሉት እና ይህ ጉዳይ እጅግ በጣም አሳሳቢ ነው። የህጉ መላላት አንገታቸው የተሰበሩ ዜጎች ወደ ሌላ ሀገር እየሄዱ በዚህ አሳፋሪ ስራ ላይ እንዲጠመዱ ያደረገና የማህበረሰብ ቀውስ የሚፈጥር ነገር ነው ብዬ እገምታለሁ። ከዚህ በተጨማሪ ቅድም እህት መሰረት እንደተናገረችው እሷ ቤት ያዩዋቸው የሚረዱ ህጻናት የዚህ የሴቶች ጥቃት ሰለባ የሆኑ ሰዎች በ3 ወር በ6 ወር በሚደረግ ድጋፍ ህይወታቸው ሲመለስ ህጻናቱ ወደ 150 የሚሆኑ ህጻናት እዛ ይረዳሉ እና ማህበረሰቡ እነኚህን ሰዎች ለመደገፍ ለማበረታታት መረጃውም ስለማይኖሩ እንዲህ አይነት ውይይቶች አንድም ህጉ ጠበቅ እንዲል፣ ሁለትም ደግሞ የተጎዱ ሰዎችን ለመርዳት እህቴ እንዳለችው ትልቅ አስተዋጽኦ ይኖረዋልና መወያየቱ ይህን ውይይት መክፈቱ ትልቅ ነገር ነው።
ወደ ጋዜጠኛ ቃልአብ ግርማ አልፋለሁ። ኢትዮጵያውያት ወጣት ሴቶች የእርቃን ፎቶዎች፣ ቪዲዮዎች የሚሰራጩባቸው መስመሮች፣ ቻናሎች እንደው መንግስት መቆጣጠር የሚችልበት መንገድ የለም? ለምሳሌ ይሄ የቴሌግራም ቻናልን መቆጣጠር አይችልም ወይ? ከኩባንያው ጋር ሊሆን ይችላል።
እንደኔ ሀሳብ እንደ ሀገር እዚህ ላይ ጠንካራ አቋም መያዝ እንችላለን ብዬ አስባለሁ። ቴሌግራም international ድርጅት ነው፣ global company ነው፣ worth billions of dollars የሆነ company ነው እና በተለያዩ ሀገር ህጎች፣ በተለያዩ international ህጎች ይገዛል። አለመገዛት አይችልም። አሁንም ቅርብ ጊዜም ባለፈውም ፈረንሳይም ሰምተሽ እንደነበረ ለጥቂት ጊዜ detain አድርገውት ከዛ በኋላ ለቀውታል። በእርግጥ case ኡም እስካሁን አላለቀም እና case ኡም ከዚህ ጋር በተያያዘ ነው። ከ authority ዎች ጋር cooperate ማድረግ አለብህ በሚል ክስ ነው የቀረበበት። እስካሁን cooperate እያደረግክ አይደለም፣ የ child trafficking፣ child pornography፣ money laundering ከመሳሰሉ ወንጀሎች ላይ platform ኡ የተሰራበት ስለሆነ authority ዎች ይህንን fight ማድረግ ሲፈልጉ ከእነሱ ጋር cooperate አላደረግክም በሚል ነው። ከታሰረ በኋላ ቴሌግራም አሳማኝ የሆነ ማስረጃ እስከቀረበልኝ ጊዜ ድረስ በወንጀል የተጠረጠሩ ሰዎችን እንደ አስፈላጊነቱ መረጃቸውን ለፖሊስ አሳልፌ እሰጣለሁ ብሏል ማለት ነው። እሱም አሁን ሲጫኑት የአቋም ተጣጥቷል። እስከዛሬ ያ ነገር አልነበረም። ቴሌግራም base ያደረገው ይሄ freedom of speech ን privacy አድርጎ ነው ሰው እየሰራው እና of course እንደዛም ቢሆን ግን mitigate ማድረግ ያለብሽ risk ኦች አሉ። እነዚህ አይነት ነገሮችን ሰው እንደሚጠቅሙት የተጨቆነ ማህበረሰብ maybe voice ይሆናል፣ platform አገኘ ብንልም at same time ደግሞ ሁሌም እነዚህን ነገሮችን abuse ማድረግ የሚችሉ የሆነ percentage of society ሊኖር ይችላል ማለት ነው። ስለዚህ እነዚህ ለመቆጣጠር የ reporting mechanism ኡን በደንብ ማስተካከል አለበት። እኔ አሁን ለምሳሌ ቻናሉን ሪፖርት ማድረግ ትችላለሽ። ሪፖርት አድርጌው ነበረ፣ ግን ለ3 ወር ለ4 ወር አልተዘጋም ነበረ። ያ ምንድን ነው የሚያሳየው? 3 ወር 4 ወር አልተዘጋም፣ ሪፖርት አድርጌው ይሄ አለበት ብዬ ካልጋለመዘጋቱ ጥብቅ የሆነ ክትትል እንደሌለ ያሳያል ማለት ነው። ስለዚህ maybe እንደ ሀገር ብዙ በብራዚልም ከዚህ በፊት ጀርመን ላይም ከቴሌግራምን responsible ለማድረግ ሞክረዋል። So the same way ያው እኛ ሀገር ምንድን ነው ይሄንን responsibility ወስዶ fight የሚያደርግ አካል መኖር አለበት ብዬ አስባለሁ። Either በፖሊስ በኩል የሚሆን በ Ministry of Justice። ግን once ይሄንን ነገር ከተጀመረ በኋላ ቴሌግራም international ድርጅት ስለሆነ እነዚህን ነገሮች መጠየቅ ይቻላል። እኔን ጠይቆ ደግሞ ከቴሌግራም ጋር cooperation እና ትብብር ከሌለ እንደ ማንኛውም ሀገር በፍርድ ቤትና በ international law ዎች ቴሌግራምን responsible ማድረግ ይቻላል ብዬ አስባለሁ። መንገዱ ክፍት ነው። ማንኛውም የትኛውም ሀገር እንደዚህ ነው የሚሰራው። የትኛውም international company rights and duties አሉት። So it's a matter of as a nation እኛ ምን ያህል far መሄድ እንችላለን and ምን ያህል ደግሞ መዋጋት እንፈልጋለን የሚለው ነው responsible matter የሚያደርገው ብዬ ማስበው።
አመሰግናለሁ። ብርሃን ገብረ ክርስቶስ፣ እንዴት ነው ይህንን አይነቱን ወንጀል በቴክኖሎጂ የታገዘ ወንጀል መከላከል የሚቻለው? በኢትዮጵያ ደረጃ መንግስት በህግ ባይሆን ማህበረሰቡ ማለት ከጎረቤት ከቤተሰብ አልፎ ብሎም ከቀበሌው ከዛም ሰፋ ሲል ከከተማው በቴክኖሎጂ የታገዘ ወንጀል እንደው ሊያርቅ የሚችለው ለወጣት ኢትዮጵያውያቱም ከለላ መስጠት የሚችለው?
አመሰግናለሁ አዜብ። እኔ ይህንን ችግር እንደ ችግር መቀበል እንደ ማህበረሰብ እንዳለብን ብዬ ማመን አለብን ብዬ አስባለሁ። የብዙ እህቶቻችን ህይወት እየቀዘፈ እንደሆነ አምነን ይህንን ስር የሰደደ እና እየባሰ ከሄደ ደግሞ ብዙ ነገሮችን የምናጣበት እንደ ማህበረሰብ። By the way እኔ ኢትዮጵያውያንም ሊሆኑ ይችላሉ፣ ያለ ኢትዮጵያውያንም ላይሆኑ ይችላሉ። ግን leverage እያደረጉት ያሉት culture ኡን ነው ብዬ አስባለሁ። የኛ culture ሴቷን ወጥታ እንደዚህ ሁኛለሁ የምትልበት ሁኔታ አይፈቅድም። ተበድላ ራሷን የምትወቅስበት፣ ወደ ታች የምታይበት፣ ወንጀለኛ የምታደርግበት ራሷን ነው። ይህንን ደግሞ ያውቃሉ ኢትዮጵያውያን። ከዚህም ዘሎ ደግሞ ይህንን ጥናት የሚያካሂዱ አካላት አሉ። ከኢትዮጵያም አልፎ networked ነው ብዬ አስባለሁ። ሌላ ሀገሮችም እንዳየነው connected ነው። Baseline አላቸው የሆነ ሀገር ላይ ማለት ነው። ይህንን ሀገሮች ያጠናሉ። እንደዚህ አይነት ሀገር attack ብናደርግ ምን አይነት response እናገኛለን ይላሉ። እና ኢትዮጵያ በጣም ምቹ ሁኔታ ነው የኢትዮጵያ ማህበረሰብ፣ ምክንያቱም ሴቷ የምትደበቅበት እንጂ እነሱ የምትጋፈጥበት environment ልትፈጠር እንደማትችል ያስባሉ። ስለዚህ ይህንን መቀልበስ አለብን ብዬ አስባለሁ እንደ ማህበረሰብ፣ እንደ organization፣ civic society የሚሰሩ organization በተለይ ደግሞ። እና ይህንን አምነን ወደ awareness መምጣት አለብን ብዬ አስባለሁ። ቅድምም እንዳልኩት ምንድን ነው እየተካሄደ ያለው በግልጽ ማውራት፣ ወደ ጠረጴዛ ማምጣት፣ መወያየት አለብን። መንግስት ይህንን እንደ አንድ አካል especially በህግ ዙሪያ ይህንን እንደ አንድ አካል እንዲያየው። Of course ወንድሜ ነብዩ እየተናገረ ነበር። Rape የተደረጉ እህቶቻችን ፍትህ እያገኙ አይደለም። ይህንን እነሱ ፍትህ ሳያገኙ ይህንን ደግሞ እየባሰ እየሄደ ነው። ስለዚህ ይህንን እንደ አንድ አጀንዳ advocate ማድረግ አለብን ብዬ አስባለሁ። ከተደረገ ወደ ህግ የማይመጣበት፣ responsibility የማይሆንበት። ከዛ ደግሞ ቴሌግራም በጣም negligence አለው። ግን እንደ ኢትዮጵያ at least ሴቶቹ በራሳቸው ሪፖርት አስደርገው የራሳቸውን ፎቶ እና ቪዲዮ erase እንደሚደረግ ማወቅ አለባቸው ብዬ አስባለሁ። UK ላይ የተደረገ ይህንን ነው። Platform አዘጋጁ፣ website አዘጋጁ። ስለዚህ ወደዛ ሪፖርት ሲያደርጉ እንዳለ ከ digital area ላይ ከኦንላይን ይጠፋል ማለት ነው። ስለዚህ ይሄ አንድ step ይሆናል። ይህንን ማድረግ እንችላለን። ይህንን step መሄድ እንችላለን እንደ ኢትዮጵያ ብዬ አስባለሁ። አዜባ።
ጋዜጠኛ ቃላብ፣ እንደው በቴሌግራምም ሆነ በሌሎች የማህበራዊ መገናኛ ዘዴዎች ብሎም በድረገጾች የሴቶችን ፎቶዎች ያለፈቃዳቸው የሚለቁትን ለመቅጣት የሚያስችል ሕግ ኢትዮጵያ ውስጥ አለ?
አሁን ባለበት ሰዓት ላይ በዚህ ሰዓት አንድ ተጎጂ ተነስታ እኔ እነዚህን ሰዎች በህግ መጠየቅ እፈልጋለሁ ብትል ትሄድባቸው የምትሉ መንገዶች አሉ። So አንደኛ ነገር ምንድን ነው፣ ይሄ ስራ እንደሚደረግበት level እና ሁኔታ ብዙ ህጎችን ይጥሳል። አንደኛ የሰዎችን ክብር ነው የሚጋፋው። ሁለተኛ በእኛ ሀገርም ፖርኖግራፊ መስራትም distribute ማድረግ፣ sell ማድረግ፣ መሸጥ፣ ከዛ በገቢ ማግኘት ክልክል ነው። ከዛ በተጨማሪ ደግሞ በኮምፒውተር አዋጅ ወንጀሉ ላይም እንደዚህ አይነት የሰዎችን ክብር የሚነካ material እና content ኦች digital content ን መልቀቅ በህግ ያስቀጣል፣ በወንጀልም ያስቀጣል። በፍትሐዊ ህግም ካሳ ሊጠየቅበት የሚችል መንገድ አለ ማለት ነው። So ምንድነው አሁን የሚሆነው? So መለቀቁ ብቻ ነው። እዛ ጋር ማስፈራራት ሲጨመርበት፣ በተደጋጋሚ መላክ፣ ያ የተለቀቀ ፎቶ ደግሞ ከ18 ዓመት በታች ሲሆን እንደ ዲግሪው ቅጣቱ እየጨመረ ይሄዳል ማለት ነው። ነገር ግን እንደ ሌሎች አገሮች ይሄንን ጉዳይ specifically deal የሚያደርግ ህግ የለንም። So gap ውስጥ ያለው ምንድን ነው? So ይሄ በተፈጥሮ አዲስ የመጣ የዲጂታል በቤት ያደረገ ወንጀል ነው። So ህጎቻችንም ከዛ ጋር አዲስ መደረግ አለባቸው። ህጉ ላይ አሁን ያለው of course በክብር በሚነካ ሰዎችን በማዋረድ ነው እንጂ የሚለው ይሄኛው አንድ victim ሄዳ የአንድን ሴት እንደዚህ እንደዚህ ለቆ pornographic ወይም ይሄ revenge porn መልቀቅ የሚል የበዛ ስም እና በዛ term አታገኙም፣ awareness ኡም የለም ማለት ነው። So በህጉ ጋም በህግ አውጪዎች ጋር ስራ አለ ብዬ እንደዛ ብዬ አስባለሁ። ይሄንንም specific ሌሎች ሀገሮች even አፍሪካ ውስጥ ዚምባብዌ፣ South Africa፣ globally በጣም ብዙ ሀገሮች እንደዚህ አይነት ህጎችን specifically revenge porn ወይም non consensual pornography በፈቃደኝነት ላይ ያልተመሰረተ ፖርኖግራፊ ብሎ define እያደረጉ በጣም ብዙ ገንዘቦችን ያው እንደ ሁኔታው በ victim ኦችን በጣም ስለሚጎዳ compensation ኑም የሚከፈለው ካሳ ከፍ እያለ የወንጀል ቅጣቱም ደግሞ በዛው ልክ አብሮ እንትን እያለ በብዙ ሀገሮች ጸድቋል። So በእኛ ሀገርም አሁን ላይ የህግ መጠየቅ የሚችሉበት መንገድ ቢኖርም ግን ደግሞ ህጉም ከዚህም በተሻለ specifically ይሄንን ነገር deal እያደረገ አዲስ ህግ ማውጣት አለበት ብዬ አስባለሁ።
አመሰግናለሁ። ውይይታችንን እናጠቃል። ይህ ከምንገምተው በላይ የሆነ ችግር ማህበረሰቡን፣ ትውፊቱን፣ ባህሉን፣ አኗኗሩን፣ ሃይማኖቱን፣ ትውልዱን እየጎዳ መሆኑ ይታወቃልና እንዴት እንከላከለው? ጋዜጠኛ ነብዩ ሲራክ።
እሺ፣ አንዳንዴ እንደዚህ አይነት ችግሮችን ሳቸው የሚመጣብኝ ህግ ነው ይህን ነገር መዳኘት ያለበት፣ ማህበረሰብ ነው መዳኘት ያለበት፣ ባህል ነው መዳኘት ያለበት ብዬ እገምታለሁ። ነገር ግን ማህበረሰቡ በእንዲህ አይነት ነገሮች እንዳያተኩር ያለበት የኑሮ መስቀልቀል፣ ያለበት የማይጨበጥ የሰላም እጦት፣ እንዲህ እንዲህ አይነት ነገሮች በእንዲህ አይነት ነገሮች እንዳያተኩር ያደርጋልና እጅግ የተመሰቃቀለ ነገር ነው። ያም ቢሆን ግን ያም ሆኖ ያለው ችግር ወደዚህ አይነት የጥጋብ የሚመስሉ ችግሮች እንዳያተኩር አድርጎታል ብዬ ነው የምገምተው። እና ያም ቢሆን ግን ችግሮች ያልፋሉ፣ መንግስት ይቀያየራል። ማህበረሰብ crisis፣ የማህበረሰብ trauma ውስጥ ይሄ ችግር የሚፈጥረው ነገር ወደፊት ትውልድ ያሳጣናል እና የሚመለከታቸው አካላት ስለ ፈጣሪን ፈርተው የተሻለ ህግ እንዲረቀቅ advocacy መስራት፣ መገናኛ ብዙሃን በዚህ ጉዳይ ላይ ለነፍሳቸው ሲሉ የቻሉትን ትምህርት ማስተማር፣ ወጣቶቻችን መምከር። ለምሳሌ የህፃናትና ሴቶች ሚኒስቴር መስሪያ ቤት አለ። ይህ መስሪያ ቤት ወደ ውጭ ሀገር የሚሄዱ ወጣቶች በትክክለኛ COC ይዘው ሰልጥነው ነው ወይ የሚለውን ነገር በአግባቡ ፈትሾ ሊሰድ ይገባል። በዚህ በጉቦ የሚወጣ በሙስና የሚወጣ COC ብዙዎቹ ተሰደው በእንዲህ አይነት የወሲብ ንግድ እንዲሰማሩ አድርጓቸዋል። ደላሎች በየሀገሩ አሉ። በየሀገሩ ያሉ ኤምባሲዎችና ቆንስሎች ይህን ጉዳይ ለመከታተል ጥብቅ ቁጥጥር ማድረግ ይገባቸዋል ብዬ እገምታለሁ። እዚህ ሁሉ መውጫ በተለይ ወደ አረብ ሀገራት ያለው ችግር የዚህ ሁሉ መውጫ የሆነው የስራ ስምሪቱ ነውና በስራ ስምሪቱ ላይ መንግስት የማያዳግም ስራ መስራት አለበት ብዬ አምናለሁ።
አመሰግናለሁ። ብርሃን ገብረ ክርስቶስ፣ የእርሶስ አስተያየት በወጣት ሴቶች ላይ የሚደርሰው ይህ ወንጀል የወሲብ ንግድ እንዲቆም፣ ተጠያቂነት እንዲሰፍን ምን መደረግ አለበት? ቤተሰብ፣ ወላጅስ ምን አይነት ጥንቃቄ ማድረግ ይኖርበታል?
ከቤተሰብ ስንጀምር አዜብ፣ ልጆቻችን especially under age የሆኑ ልጆቻችን እና እህቶቻችን የሚያዩት ነገር መከታተል አለብን ብዬ አስባለሁ። ዝም ብሎ ስልክ ሰጥቶ፣ ኮምፒውተር ሰጥቶ፣ ኢንተርኔት ሰጥቶ because age ም matter ያደርጋል አይደል? እድሜ ሁሉ ነገር explore ለማድረግ ላያውቁም ይችላሉ። ሁሉ ነገር explore ለማድረግ ready የሚሆኑበት እድሜያቸው ነው እና በዚህ ሰዓት ቤተሰብ ነው መኖር ያለበት። ቤተሰብ ወይ ታላቅ ወንድምም ታላቅ እህትም ሊሆን ይችላል። ይህንን ነገር በየቤታችን መወያየትና advise ማድረግ አለብን ብዬ አስባለሁ። ከቤተሰብ መጀመር አለብን ብዬ አስባለሁ። Especially ከተማ ውስጥ ላሉ ይህንን እድል ያላቸው platform ኦች የሚጠቀሙ፣ ገና high school elementary ም ሆኖ ይህንን platform ኦች የሚጠቀሙ ህጻናቶች አሉ፣ ልጃገረዶች አሉ በየቤታችን። እና ይህንን እንደ ስራችን ይዘን እንደማያሳፍር ሆኖ ግን እንደሚያስተምር ሆኖ መወያየት አለብን ቤተሰብ ውስጥ ሁነን። ከዛም አልፎ መላክ ያለበትና መላክ የሌለበት ልጆቹም ግን ወጣት ሴቶች ሌላ communication ውስጥም ሲሆኑ መደበቂያቸው ማድረግ የለባቸውም። ይህንን ቴሌግራምም ይሁን ሌላ ፌስቡክም ይሁን ሌላ ነገር social media መደበቂያችን መሆን የለበትም። መደበቂያችን ስለምናደርገው ነው እዛ ሂደን ብዙ ነገር የምናወራበት፣ ብዙ ነገር የምንላላክበት እና መደበቂያችን መሆን የለበትም። ስዕልም ቪዲዮም በተቻለ መልኩ ነብዩም እንዳለው ህግ እስኪደርስበት ድረስ ጎን ለጎን እኛም reserve ማድረግ ያለብን ለራሳችን ብለን የምናስቀምጣቸውን ነገሮች እነዚህ አንዶቹ መሆን አለባቸው። አካል የራሳችን ናቸው፣ የግላችን ናቸው። እንደ ሴቶች እንደ ልጃገረዶች የራሳችን privacy ያችን ናቸው ብለን የምናስባቸውን ፎቶቻችን፣ ቪዲዮቻችን ለራሳችን ማስቀመጥ አለብን። ከዛ ደግሞ ለሁሉም ነገር ጥንቃቄ ያስፈልጋል። ሁሌ አውቀን የምንልከው ሳይሆን ሳናቅም የሚቀረጹብን ብዙ ነገሮች ሰምተናል። ሚዲያ ላይ ብዙ ባለትዳሮችም ተደብቀው እየቀረጹ ወይ ሌላም እያደረጉ ወደ ብር ወደ ሌላ እየቀየሩት ነው የኛ ህይወት። የኛ ህይወት በጎን እየተመሰቃቀለ እነሱ ብር እያገኙብን ነው በእኛ ላይ። እና ይህንን አስበን ዙሪያችን በጥንቃቄ ማየት አለብን ብዬ አስባለሁ። ዋናው ነገር ግን የማህበረሰብ ተጽዕኖ፣ የማህበረሰብ awareness ያስፈልገናል። የህግ push የምናደርግበት መንግስትም እንደ አንድ ስራው እንደ ህግ ስራው ማድረግ አለበት። ቴሌግራም ሪፖርት የምናደርግበት፣ ሌላም platform ኦች እንደዚህ ሲያደርጉ ቅድሚያ አንዴ ከወጣ ይህንን የምናስተካክልበት፣ ሪፖርት የምናስደርግበት፣ ከኢትዮጵያ እንደዚህ እንደዚህ አይነት አደጋዎች አሉና ይህንንም ማወቅ አለበት ብዬ አስባለሁ። ለቴሌግራም ሪፖርት የምናደርግበት ሁኔታ ማመቻቸት አለብን ብዬ አስባለሁ።
በጣም አመሰግናለሁኝ ወይዘሮ መሰረት። ማጠቃለያዎትን ይስጡኝ። እንዴት ነው ይሄ ችግር ሊፈታ የሚችለው?
ይሄ ችግር ሊፈታ የሚችለው በሁላችንም ትብብር ነው። መንግስት፣ መንግስታዊ ያልሆነ ድርጅት፣ ህብረተሰቡ፣ ትምህርት ቤት፣ ሁሉም ወንዶችም ሴቶችም በተለይ በወጣትነት እድሜ አስራዎች ውስጥ ያሉ ልጆች እንዲጠነቀቁ፣ እንዲጠበቁ፣ ይሄ አደጋ የደረሰባቸው ደግሞ ራሳቸውን ወደ ሕክምና ወይም የሚተነፍሱበት mechanism መፍጠር አለብን። ምክንያቱም በጣም ብዙ ልጆች ራሳቸውን ያጠፋሉ። ምክንያቱም ማንም አያውቀው እንደዚህ ተብሎ ማስፈራሪያ ይሆናል፣ ለቤተሰብ እንልካለን፣ ለምን እንልካለን ይባላል እና ይሄ ነው። ሌላው ይሄ እንግዲህ ሁሉም ሰው ሞባይል አለው፣ ሁሉም ሰው መቅረጽ ይችላል በተፈለገው ነገር በተፈለገው ጊዜ ልጆቹን ወደ አደንዛዥ ዕፅ ወደ ሌላም ነገር እያደረጉ ስለሆነ የሚያደርጓቸው ትክክለኛ የሆነ የቅጣት ህግ መኖር አለበት። በቃ ህግ የማያስረው ነገር ምንም ነገር የለምና የህግ ሰዎች በተለይ ስለዚህ ነገር መንግስትም ጉዳይ የሚመለከተው ሁሉ ይህን ነገር አይኑን ከፍቶ አይቶ ቶሎ መፍትሄ ሀሳብ የሚለውን ወይም የመፍትሄ እርምጃ መውሰድ ያለበት ጊዜ ነው። በጣም ብዙ ሰው እየተጎዳ ነው። በጣም እጅግ በጣም።
አመሰግናለሁ። ጋዜጠኛ ነብዩ ሲራክ፣ እዚህ ላይ የምታክለው ነገር አለ?
እኔ እንኳን ስለሚጨምረው ነገር ቢኖር ምንድን ነው፣ ሪፖርት በማድረጉ ላይ እህታችን እንዳለችው ማንኛውም platform እንዲህ አይነት ችግሮች ሲፈጠሩ ሪፖርት የማድረጊያ system አለው። ይህንን እህቶቻችን እንዲያውቁት በተለይ በትምህርት ቤት አካባቢ፣ በማህበረሰብ communicate የሚደረግባቸው አካባቢዎች የ reporting system ኡን በግልጽ ማስረዳት፣ በቴሌቪዥን፣ በሬዲዮ እነኝህን reporting ኦች ማስረዳት ነው። በዩቲዩብ አንድ ችግር ከተፈጠረ፣ በፌስቡክ አንድ ችግር ከተፈጠረ ወይም ደግሞ በተለያየ social media ዎች ችግር ካለ ሪፖርት ማድረግ እንደሚቻለው ሁሉ ብዙ ሰው ሆኖ ይህንን የሚታዩትን ችግሮች በፌስቡክ እያጋለጡ ሪፖርት አድርጉ እያሉ በመናገር እንደዚህ እንደ checklist ይሄ የውሸት ዜናዎች እንደሚደረጉት ሪፖርት ቢደረግባቸው በእርግጠኝነት እነኚህን ነገሮች ማስወገድ ይቻላል ብዬ ገምታለሁ።
አመሰግናለሁ። ጋዜጠኛ ቃለአብ ግርማ፣ ማጠቃለያውን መቀበል አልቻልንም፣ ስልኩ ተቋርጦ ወጥቷል፣ መስመር አላገኘንም። አመሰግናለሁ። በውይይቱ የተካፈሉት ወይዘሮ መሰረት አዝግ፣ ብርሃን ገብረ ክርስቶስ፣ ጋዜጠኛ ቃለአብ ግርማ እንዲሁም ጋዜጠኛ ነብዩ ሲራክ ናቸው። በውይይቱ አይን ገላጭ የሆነ ሀሳባችሁን ስላካፈላችሁን በዶቸ ቨለ DW ስም የማመሰግናችሁ አዜብ ታደሰ ነኝ። ጤና ይስጥልኝ።
እኛም እናመሰግናለን አዜብ።
እኛም በጣም እናመሰግናለን።
እኛም እናመሰግናለን።
አመሰግናለሁ።